አሁን አትደውሉ?
አሁን አንደውልም። ምን ትፈርጫለሽ? ልትታነቂ ነው አሁን?
በቃ እንደዛ እኮ።
ኧረ ሄለን በእናትሽ እንዴ፣ በእናትሽ።
በጣም አሁን ገና በጣም ወጥ እየረገጥሽ ነው።
አሁን አበዛሽ።
በእናትሽ እኔ ይኸውልሽ ለስራ ነው የተገናኘ ነው እባክሽ።
ስራ እንደሆነ አውቃለሁ። በቃ እኔ ስሜቴን ተናግሬያለሁ። በጣም ነው የምወደው። በቃ
እኔ ስለሚኮ ልሰማ አይደለም እዚህ የመጣሁት።
እኛ ለስራ ነው የመጣ ነው። በቃ ስለዚህ መስራት
ሰላም ተይው ጫማውን፣ ተይው ጫማውን። ልትገባ እኮ ነው ተመልሳ።
ሰላም ሰላም፣ ውድ የሄሉ ቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ሰላማችሁ ብዝት ይበልልን እና ዛሬ የመጣንበት ምክንያት ባለፈ በለቀቁት ቪዲዮ እኛ አልነበርንም፣ እንደ አጋጣሚ ዳግምም አልነበረም እና ሄለን ማይኮ እንደወደደችው ምናምን ለቃ ነበር፣ ሚዲያ ይፋ አውጥታ ነበረ። በጣም ግራ ገብቶናል። ምን ማድረግ እንዳለብን በጣም ግራ ገብቶናል። በጣም አሟታል። ሙዷ ሁሉ ተደባብሯል። እና ቤተሰቦች ምን ማድረግ እንዳለብን ግራ ገብቶናል። ያው አሁን ተኝታ ነው ያለችው። እስቲ የምናያት ይሆናል።
የሄሉ ቤተሰቦች ማለት ግራ እንደገባችሁ ተስፋ እናደርጋለን። ያለው ነገር እኛም እንደናንተ ግራ ገብቶን ያለ ነው። አልሰም አላ አለምንም በቃ እንደናንተ ቪዲዮን ያየ ነው። እኛም ሚዲያ ላይ ነው። ዛሬ ነበረ ስራ ቀጠሮ የነበረን፣ ይኸው ዛሬ ተገናኝተናል። ግን የሁሉም ሰው mood ትክክል አልመጣም ብሏል። Specially እሷ ደግሞ mood ዋ ምንም አልመጣም ብሏል እና ምን እንደምናደርግ
እስቲ ቤተሰቦች ገብተን እናያታለን። እናንተ የምታዩት ይሆናል። በጣም ደባሪ mood ላይ ናት። እስቲ እናያታለን።
ሳሚ።
ሰላም እንያት እስቲ። ሄለን።
ኧረ ወይኔ በእናታችሁ ተወኝ እስኪ። እኔ በቃ መስራት አልፈልግም እንዴ።
አንቺ አይደብርሽም እንዴ? ኧረ ተነሺ በእናትሽ። የምን ማይኮ ነው?
በቃ ተኝ።
እኛ በሌለንበት አንቺ ማይኮ ማይኮ ምናምን ትያለሽ ቡድን
በቃ ወደዋለሁ። በቃ በጣም ነው የምወደው።
ስለዚህ እሺ እንስራ፣ በቃ ተነስተን እንስራ።
አልፈልግም።
ሄለን እኔ እኮ ማመን እየከበደኝ ነው።
እሺ ስለ እሱ መፍትሄ ካመጣችሁልኝ እሰራለሁ፣ አለበለዚያ አልሰራም።
እሺ አሁን ምን ማለት ይቻላል? ሰላም ሳሚ፣ አንድ ነገር በል።
ሳሚ ለምን ዝም ትላላችሁ? የሆነ ነገር በሏት እናንተ።
ይሄ በጣም እውነት ያስጠላል። ይሄ በጣም በእርግጥ ፍቅር ነው፣ አይና ፍቅር ነው፣ ግን ቢሆንም እንዲህ መሆን የለብሽም።
እኔ በጣም ነው
መፍትሄ ይፈለጋል። አዎ በእናትሽ ተነሽ አሁን።
እሺ ተነሺና አሁን እንስራ ስራ። ተነሺ ሄለን።
ተውኝ መክሊት ተይ በእናትሽ።
ተነሺ በእናትሽ።
በእናትሽ ተነሽ። አሁንስ አበዛሽ፣ አበዛሽ እውነት።
እኔ መክሊት አንድ
ከዛ እዚህ ድረስ የተገናኘው ተነሽ፣ ነይ እባክሽ፣ ነይ ነይ፣ አውጣት በእናትህ።
ቆይ ቆይ፣ ኧረ እንዴት ነው የምትጋበደው?
ተነሺ።
ልቀቁኝ፣ አልፈልግም።
እየቀለድሽ መሆን አለበት ሄለን።
አልፈልግም።
በቃ ውጪ ስራ መስራት አለበት።
በግድ ነው እንዴ? በግድ ነው እንዴ? በእናትህ ልቀቁኝ።
ትሰሪያለሽ፣ ትሰሪያለሽ።
ትሰሪያለሽ። የምን እንትን ነው ይሄ? በጣም ነው እሺ።
ሄለን ነቃ በይ እባክሽ፣ እባክሽ ነቃ በይ። የምንም ሚኮ ምናምን የለም፣ ነቃ በይ።
እወደዋለሁ፣ በቃ እወደዋለሁ። መፍትሄ ነው በቃ እንዴ።
ያማታል ይህች ልጅ።
እወደዋለሁ።
እሺ ልቀቁኝ። አሁን ምን እያደረጋችሁ ነው?
ከዚህ mood ሽ እንድትወጪ እንፈልጋለን። በቃ ሰላም ጫማ አምጪላት።
እሺ ልቀቁኝ። አሁን
ሄለን ይኸውልሽ ለስራ ነው የተገናኘ ነው እባክሽ።
ስራ እንደሆነ አውቃለሁ። በቃ እኔ ስሜቴን ተናግሬያለሁ። በጣም ነው የምወደው። በቃ
እኔ ስለሚኮ ልሰማ አይደለም እዚህ የመጣሁት።
እኛ ለስራ ነው የመጣ ነው። በቃ ስለዚህ መስራት
ሰላም ተይው ጫማውን፣ ተይው ጫማውን። ልትገባ እኮ ነው ተመልሳ።
እንደዚህ ታድርግና እንትን ትበል።
ልቀቁኝ፣ በእናታችሁ ልቀቁኝ፣ ልቀቁኝ። በእናትህ ሳሚ ምን እየሆንክ ነው አንተ?
በጣም ነው የምታናጂው።
ነግሬያችሁ የለ እንዴ? መፍትሄው ምንድን ነው? እናንተ እዛኔ እኔ አልነገርኳችሁም እንደምወደው?
ሄለን ዝም በይ፣ ዝም በይ ሄለን፣ ዝም በይ።
ስራ መስራት ስላለብን እኮ ነው።
በቃ እኔ እሺ መፍትሄ አምጡልኝ፣ አልፈልግም።
ነይ ቁሜ ነው የምትሄጂው?
እሺ በእናትሽ አሁን ወዴት ነው የምትሄጂው አንቺ?
አንቺ ግን የምርሽን ነው? እኔ እያመንኳት አይደለም እውነት ምክንያት
እኔ ቪዲዮ ሳይ በጣም ነው የደነገጥኩት።
ማን ነው የሚረዳኝ? እናንተ ካልተረዳችሁ ቆይ ማን
ሲጀመር እኛ እየተረዳንሽ ነው። በጣም ነው እኔ ዳግም በጣም አናደውኛል። ሰላምና ሳሚ ማለት ነው።
አንቺ ደግሞ ሰላም ሁለታችሁ ምንም አትረቡም።
አይደለም እንዴት ታገሉናላችሁ?
በእውነት ቢያንስ እኛ አትነግሩንም፣ እኛ አይመለከተንም ይሄ ጉዳይ።
ሲጀመር እና ለእናንተ ብንነግር ምንድን ነው የምታመጡት ነገር ለውጥ?
አይ
ቢያንስ ለእኛ ብትነግሪን ይሄ ቪዲዮ አይወጣም ነበር ሚዲያ ላይ።
ተወያይተን የሆነ መፍትሄ ላይ
ይወጣል። እኔ በቃ እሱን እወደዋለሁ።
አይወጣም።
Plus ደግሞ ሚዲያ ላይ እንዴት ነው የምታወጡት?
መፍትሄ እኮ ነው መውደድ። እኔ በጣም ነው በቃ እሱን የማፈቅረው።
አሁን እሺ አታልቅሻ እና ታዲያ እንዴ ምን አይነት
እናንተ እኛ ላይ ከመጮኻችሁ በፊት ማለት ነው ብንነግራችሁ ምንድን ነው
አይ ሰላም ቢያንስ
እኛ ቢያንስ ለእኛ እኮ ስትነግር እኛም የዕለት ሁለት ነው የሰማነው። በእርግጥ ግን ስትነግረን ቢያንስ ይሄ ቢያንስ ሚዲያ ላይ ቢወጣ የሆነ ነገር እናገኛለን፣ ስልኩን ቢያንስ ብለን ነው።
ልክ ነሽ። እሱ ግን ብትነግሩ ቢያንስ ለኛ ለምንድን ነው ያልተነገረ የሚለው ነገር በጣም አናዶኛል።
ሳሚ ንገራቸው አንተ።
በጣም አናዶኛል። እውነቴን ነው። ሄለን እንዲህ አይነት mood ውስጥ መሆኗን እራሱ አላወኩም።
አንቺ ደውለሽ ሁላ ስትወቅሽኝ እኔ ደብሮኛል መክሊት፣ በእውነት። እናንተ ምንድነው ለምንድን ነው እንደዛ የምትሉ? ሲጀመር እኮ እናንተም ብትኖሩም ያው ነው፣ ተመሳሳይ ነገር ነው የምታደርጉት።
ተመሳሳይ ነገር አናደርግም።
ቢያንስ እሺ ተመሳሳይ ነገርም ይሁን ግን ለምን አላወቅንም የሚለው ነገር ነው።
ሳሚ ለምን ዝም ትላለህ? አታወራም?
በቃ እኔ ምንም በቃ ከዚህ ሌላ ምንም ልላችሁ አልችልም። መፍትሄ አምጡልኝ፣ አልፈልግም። በቃ እንዴ እኔ ከዛ በስራ መስራት አንተ ደግሞ አትቅረጸኝ።
ሄለን ምን ሆነሻል? አንቺ ማይኮን ሳታውቂው ስንት ዓመት ኖረሻል? ቆይ
በቃ እኔ እወደዋለሁ። ፍቅር እኮ ፈልገው የምታመጣው ነገር አይደለም። ማፍቀር ኃጢአት አይደለም።
ሰሞኑን ያው እሷ የሌለ ትከዛ ውስጥ
አይ ምን ታደርጊ? የፊት ፊት ሰጦሽ ሚዲያ ላይ ያወጣችሁት። አሁንማ
ምን ልሁን?
ሚዲያ ላይ እኮ ያወጣነው አይደለም።
ሳሚ ልትነግረን ይገባ ነበር ሲጀመር። በቃ ይሄ ነገር ከመሰራቱ በፊት
ስልኩን
ነይ በእናትሽ ሰላም፣ ወንበር ነገር አምጪላት ትቀመጥ እዚህ። ወዴት ነው የምትሄጂው?
አይደለም ዳጊ፣ እኛ እኮ መፍትሄ ፍለጋ ነው ቪዲዮ የለጠፍነው፣ ሚዲያ ላይ ለጠፍነው።
መፍትሄ እንደዚህ ነው እንደ የሚፈለገው?
ማንም እኮ አላመነኝም።
እና ታዲያ እንዴት ልናገኘው እንችላለን?
መፍትሄ እንደዚህ ነው የሚፈለገው? እንዲህ ሄለን እንደዚህ አይደለም መፍትሄ የሚፈለገው። በቃ ቢያንስ አድራሻውን ምኑን በውስጥ ውስጥ የምንችለውን ነገር ማድረግ እንችል ነበረ።
እኔ እኮ ቪዲዮ ላይ
ቪዲዮውን ሳየው ደንግጫለሁ ሲጀመር።
ልክ ነህ። ግድ እኮ ሚዲያ መውጣት የለበትም ይሄ ነገር አይደለ?
ዳጊ ቪዲዮ ላይ ማለት ነው ሰምተህ ከሆነ በኢንስታግራም አውርቼው ነበር። እኔ ስል ይህን ነገር ካወቅኩ ትንሽ ቆይቼ ነው፣ ከሁላችሁም በፊት ነው ያወቅኩት እና ኢንስታግራም
እኮ እሱ እኮ ነው ሳሚ ነው ሲጀመር ለእኔም የነገረኝ እና እኔ መጥቼ ስጠይቃት አዎ እውነት ነው ምናምን። እኔ ሲጀመር የሆነ ከልክ ያለፈ አድናቆት ሆነብኝ እንጂ ምንም እንትን አላልኩም፣ አልጠረጠርኩም። ከዛን ስትነግረን ነው እኛ አምነን ቢያንስ ሚዲያ ላይ እናንተ ደግሞ አልተመቻችሁም የዛለት።
አዎ በእርግጥ እንዳጋጣሚ ሆኖ አልተመቸንም። ቢሆንም ስልክ አለ አይደለ?
ሲጀመር አንቺ ደግሞ ጨንቆኛል አሞኛል እያልሽ አልነበር?
ሰላም
እዚህ ላይ ደግሞ ይሄን ብነግርሽ ምንድን ነው የሚሰማው?
አይ ቢያንስ መንገር ነበረብሽ ቢያንስ ማለት ነው። እሱ ነው ያበሳጨኝ።
ሳሚ እንትን ዳጊ፣ አንተ ደግሞ ያው class ነበርክ ምናምን ስትል ምን ብለን ነው የምንናገረው?
አይደለም ብንናገርም እኮ መፍትሄ ከዛ የበለጠ መፍትሄ አያመጡም።
መፍትሄ አታመጡም እኮ። አዎ፣ ልክ
ልንገራችሁ አይደል ዳጊሻ፣ እኔ በምችለው ሞክሬ ነበር። በውስጥ በኩልም ላወራው ስልኩን ፈልጌ በቃ ላገኘው አልቻልኩም። የግድ ስለሆነብን ነው ወደ
አሁን እኛን ወቀሳ ተውና የሆነ ነገር በሏት በቃ። ሰሞኑን የሆነ በቃ ቤቴን ትቼ እሷ ጋር ነው
እኔ ይኸውልሽ አንድና አንድ የምልሽ ነገር ምንድን ነው ታውቂያለሽ? ስርዓትሽን ያዢና ይሄን ስራ እንስራ። ሌላ ምንም የምልሽ ነገር የለም።
እኔ እሰራለሁ አልሰራም አላልኩም፣ ግን በቃ ሚኮን አድራሻውን በቃ አግኙልኝ።
በቃ በምንችለው አቅም አድራሻውን ሳሚ ቁጥሩ ምናምን አለ። አሁን የተገኘ ነገር አለ።
ስልኩን አግኝቼዋለሁ።
በቃ ስልኩ ከተገኘ የምታወሪበት ምናምን ነገር ይመቻቻል። ከዛ ውጪ ግን መስራት ነው ያለብን። እንዲህ ተደብሮ መዋል ምናምን ምንድን ነው?
እስቲ ንገሯት። ምግብ እራሱ አትበላም እኮ።
እንዴ ይዛል አይዝም አይባልም፣ ግን ራስሽን መጠበቅ አለብሽ።
ማዘር ቤት
ምግብ መብላት ይታሰብ።
የሆነ time ስልክሽ ላይ የእሱን picture ብቻ ነው ያለውና በጣም አድናቂው ስለሆነች ነው ብዬ ነው።
እኔ ቢያንስ ያው በስንት መከራ ማለት ነው፣ በስንት መከራ ቤት ናሆም ጋር እንድትሄድ እያደረኩኝ ማታ ማታ ቢያንስ እዛ ናሆም ደግሞ እንደዚህ አይነት መሆኗን እኮ አያውቅም፣ እንዲህ መሆኗን አያውቅም።
ናሆም ባወቀልሽ እንደውም እነግረዋለሁ።
ገርሞታል እራሱ።
የምር
አይቶታል እንጂ እኔ አየውም እንዴ ቪዲዮ ይመጣልሻል።
ለነገሩ ቪዲዮን ያየዋል።
ግን ቀን ቀን የምትሆነውን አላየሁም።
ይኸውላችሁ
ጥቅልል ብላ ተኝታ ነው የምትውለው።
ማንም በቃ ሊረዳኝ አልቻለም።
እኛ እኮ ማለት ነው ሚዲያ ላይ ስንወጣ ሰው prank ነው ወይም ለመፈመስ ፈልጋችሁ ነው እንደሚሉን በእርግጠኝነት እንደዛ እንደሚያስቡ አውቃለሁ።
የሆነ እኔ ስራችን ነው የሚያፈምሰን እንጂ እኔ ሰው እኔ እንደዚህ ሚዲያ ላይ ወጥቼ አልናገርም ሲጀመርም እና
ሄሉ ሩቅ አትሂጂ። እኔ ራሱ አሁን ከብዶኛል ማመን እየሆንሽ ያለሽውን ነገር።
ስላላያት
እሺ ምን ልሁን? እሺ ምን ልሁን?
አሁን ስመጣ ደግሞ ለስራ እንዲህ ተኝተሽ ምናምን ምናምን ማግኘቴ ግራ ገብቶኛል በጣም እና
ምን ልሁን? ምን ልሁን? እሺ ምን ልሁን? ምን ልሁን?
እኔ በኩሌን እንዴ እንዳወራው ነው ንገሯት ከሰማችሁ።
እሺ አሁን ስራችንን እንስራ ወይስ በዚህ mood ሽ ትቀጥያለሽ? እኔ ግራ እየገባኝ ነው።
ቢያንስ እሺ የሆነ ነገር አድርጓ
እኮ ስልኩ ተገኝቷል አይደለ? ስለዚህ ይደወልለታል።
እሺ
አሁን
አሁንማ በዚህ ስሜት
አሁን በዚህ ሰዓት ስራ ላይ ይሆናል።
እና ታዲያ የማትደውሉ ከሆነ እኔ ታዲያ
ተረጋጊ በእናትሽ ወይ አበዛሽ አንቺ ደግሞ እኔ እባክሽ ቁጭ በይ።
ተረጋጊ።
አይ ወንበሩን ስጧት። ሰላም ወንበሩን አምጪ። እንደውልለታለን። ተረጋጊ። ቁጭ በይ።
ይደወላል እኮ።
ቆይ እናንተ አፍቅራችሁ ምናምን አታውቁም?
አይደለም።
እንዴት ነው የማናውቀው? የአንቺ ተለየብና።
እኔ ሌላ ነው እንደ እኔ ያፈቀርኩት እኮ ምንድን ነው? ፍቅር እኮ ነው። ምንም እኮ የተለየ ነገር የለም። ማለት ፍቅር እኮ ነው። ፍቅር እስከሆነ ውስጥሽ ያለውን ስሜትሽን ማውጣት አለብሽ። እኔ በቃ በጣም ነው የማፈቅረው።
ሄለን በእናታችሁ አሁን የምታወሩት ነገር እኔ ምንም እየገባኝ አይደለም።
አይገባም። ስላላያት ነው። ባለፈው ስላላያት ነው።
ፍቅር እኮ ፍቅር፣ አዎ የትኛውም ሰው ፍቅር ይዘዋል። ግን እንዲህ ምን ስራ ምናምን ሁላ እንትን እስኪልሽ ድረስ ምን እኔ እኮ አልኩሽ እኮ መልኩን ሳታውቂው ጨቅ ዓመት ኖረሻል።
ኧረ በእናትህን በዚህ እንትን እንድቀረጽ አታርገኝ በእናትህን ሳሚ።
ሲጀመር
አይተኛል እንዴ በእናትህን? አይ
አሁን የሚያስጨንቅሽ እሱ ነው።
ወይ
አሁን ወደ ስራ
በቃ አሁን ስሚ፣ እኛ ስሚ፣ አሁን በዚህ ስሜት እያለሽ በፍጹም አንደውልም።
ይኸውልሽ አሁን ማውራት አትችይም አንቺ።
ደውሉለት፣ ደውሉለት።
ወዴት ነው የምንደውለው?
ቁጥሩን እስኪ ቁጥሩን አግኝታችኋል?
ቁጥሩ አለ ግን አሁን አንደውልም።
በፍጹም አንሰጥሽም።
እሺ ምንድን ነው ታዲያ? ለምንድን ነው ስራ እንስራ የምትሉት?
ታዲያ አንቺ መጀመሪያ ተረጋጊ።
ምንድን ነው የምረጋጋው? ከዚህ በላይ ምንድን ነው የምረጋጋው? ደውሉለት።
ደውለሽ ምን ልትይ ነው?
ምን ልትይ ነው? በቃ እኔ እነግረዋለሁ። ከተረዳኝ ይረዳኛል፣ ካልተረዳኝም በቃ ሄጄ አገኘዋለሁ።
እኮ አሁን አንደውልም እያልንሽ ያለ ነው።
ሄዶ ማግኘት ቀላል ነው ሄዶ ማግኘት ቀላል ቢሆን እኛ ሚዲያ ላይ ከመውጣታችን በፊት
ከዚህ mood ውጪ በቃ።
ራስሽን አረጋግተሽ ምትይውን አስበሽ ነው የምታወሪው።
አንሄድም ነበር።
እና አሁን አትደውሉም?
አሁን አንደውልም። ምን ትፈርጫለሽ? ልትታነቂ ነው አሁን?
በቃ እንደዛ ከሆነ
ኧረ ሄለን በእናትሽ እንዴ በእናትሽ አሁን አበዛሽው።
በጣም አሁን ገና በጣም ወጥ እየረገጥሽ ነው። በእናትሽ ቁጭ በይ በእናትሽ።
ወይኔ
እንዴት ነው የሚያደርጋት? ምንድን ነው ምን አንቺ እኔ እኮ የመጀመሪያሽ ነው ልጅ ስታፈቅሪ?
ፍቅር ግን ይመቸው።
የሚመቸው ብቻ።
አንተ ትቀልዳለህ።
ኧረ ከባድ ነው።
እኔ ሲጀመር እኔ አይገባኝም። ይሄ በእንትን በሌላ በኩል እያዩ ምናምን ያፈቅሩት ነገር ምናምን እዚሁ ደግሞ በአንቺ
ሴቶች
እንደው ወድጄ አይደለም በቃ እኔም ያፈቀርኩት ምናልባት ላላገኘው ሁላ እችላለሁ፣ ግን በቃ አፈቀርኩት። ምንም ማድረግ አልችልም። እንዴ?
ኧረ ቤተሰቦች ምን ማድረግ እንዳለብን ግራ ገብቶናል። ስለ እውነት ነው የምንላችሁ። እኔ እንጃ እኔ ግራ ገብቶኛል እስካሁን ድረስ።
ምን ግራ ይገባሻል? እኔ እሺ አሁን ምንድን ነው የማደርገው? እኔ አሁን
እሺ አሁን ተረጋጊ።
በቃ አሁን እሺ ተውኝ፣ እኔ ልግባ በቃ ወደ ቤት ልግባ እና ልተኛ በቃ።
በቃ።
እንዴ አልደውልም ብላችኋል። ከዚህ በሌላ ምንድን ነው? በቃ ስራ እኔ ዛሬ መስራት አልፈልግም። አለቀ።
አንደውልም አይደለም እንደውላለን። ነገር ግን በዚህ ስሜት እያለሽ በፍጹም አንደውልም።
እሺ ደውይለት፣ ይኸውና እኔ እረጋጋለሁ።
አሁን ይደወል፣ ድምፁን ትሰሚያለሽ? ይደወል።
አዎ፣
አንደውልም። አሁን ከዚህ mood ውጪ አንደውልም።
እሺ በቃ ልቀመጥ። እኔ የምር ከዚህ ሌላ
አንደውልም። ኧረ ሄለን በእናትሽ
በቃ ስሩ ለራሳችሁ።
ፈጣሪ።
ከባድ ነው። እናንተ ግን በጣም ይቅርታ እንግዲህ
እናንተ ችግር የለውም። ይሄ ቁጭ ብለን ምንፈታ ጉዳይ ይሆናል። እናንተ በጣም አስደብራችኋል። እውነት ለመናገር
በእርግጥ አዎ እኔም በሆን ይደብረኛል፣ ግን ያው ቶሎ ስለወሰንም በጣም ይቅርታ። ግን አሁን በጣም ተናድጃለሁ ለራሴ።
እውነት ለመናገር የሄለን ነገር በጣም ግራ እያጋባን ነው። በጣም ስሜታዊ ሆናለች። በጣም ደብሯታል እንደምታዩት። እንግዲህ አናቅ ምን ማድረግ እንዳለብን ብቻ ቤተሰቦች እኔ እንጃ እኔ የምለው ነገር እየጠፋኝ ነው እውነት ለመናገር። ዳግም የሆነ ነገር በል ውስጥ
በእርግጥ አዎ።
እኔ እንጃ እኔ ምን ማለት እንደሚቻል እራሱ አላውቅም።
ራሱ
እና እምቢ ብላ ገብታለች።
እንደምንም ብለን ከዚህ ስሜት እንድትወጣ ሰሞኑን አብረናት እየሆነ አብረናት እየዋልን ምናምን ከዚህ mood እንድትወጣ እናደርጋለን ብዬ እኔ በበኩሌ አለው።
እንግዲህ
አሁንም ቤት ነኝ ያለሁት። በጣም አስቸጋሪ ሁኔታ ላይ ናት።
ከባድ።
ምግብ አትበላም፣ ተኝታ ነው የምትውለው ማታ። እሱንም በግድ በስንት መከራ ናሁን ደውሎ ማታ ትሄዳለች። ያው ቲክቶክ ምናምን live እየገባች እንትን ትላለች እንጂ በፍጹም ያው እሺ ልትለኝ አልቻለች።
ይሄ በጣም ከባድ ነገር ነው እውነት። እኔ እንጃ እኔ ምን ማድረግ እንዳለብን ብቻ ቤተሰቦች አሁን እንዳያችኋት እምቢ ብላ ገብታለች። ምንም ስራ ልንሰራ አልቻልንም። በጣም መጥፎ mood ውስጥ ናት ያለችው እና
ስሜቷ ባይዞ የተጋባብኝ ነው።
እናንተም ተደባብራችኋል። እኛም በጣም ደብሮናል።
እኔ ደብሮኛል
እኔ በጣም ተናድጃለሁ። በጣም ተናድጃለሁ።
እናንተ አሁን መታችሁ እንደዛ ካላችሁ እኔ ከእሷ ጋር ያለሁት
ስልሽ በቃ ያልጠበቅኩት ነገር ነው ያገኘው። ሲጀመር ሚዲያ ላይ ሳይ ራሱ ደንግጫለሁ። እንደዚህ አይነት ነገር አልጠበቅኩም ነበር። ብቻ ግን ምን ማድረግ እንደሚቻል አላቅም። ምናልባት ያስጀመራችኋት እናንተ ናችሁ። ለዚህ ነገር መፍትሄ ካለው የምታውቁት ነገር ያዘጋጃችሁት ነገር ካለ በተቻላችሁ መጠን ለመወጣት ሞክሩ።
እናንተም ገብታችሁበታል እንጂ እኛ ምን እኛ ብቻ ነን እንዴ?
ከዛ በተረፈ ስራ መስራት አልቻለም። ለስራ መተን ሳንሰራ ብቻ ግራ የሚገባ ነገር ውስጥ ነው ያለ ነው። ከእሷ አልፎ ማይኮ ጉዳቱ እኛ ላይም ጭምር እየመጣ ነው መሰለኝ። በዚህ የሚቀጥል ከሆነ እኛም አይቀርልንም።
ከባድ ነው ቤተሰቦች።
እና
ብቻ በቀጣይ እስቲ ቪዲዮ እንገናኛለን። አሁን ከዚህ ሙዷ ልናወጣት ይገባል። እስከዛው ድረስ ደህና ቆዩልን።